የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። እንመርምራት። ድንግል ሆይ ልብሱ እሳት፣ ፊቱ እሳት፣ ቀሚሱ እሳት፣ ያ እሳተ መለኮት በሆድሽ ባደረ ጊዜ እንደምን አላቃጠለሽም? እንደምን ቻልሽው? ባርነቱን ስትመኝ እመቤትነቱን ሰጣት አለ። ዋናውን ሰጣት። ኧረ እንዴት ድንቅ ነገር መሰላችሁ!
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ እረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የእርቃናችን ከዳኝ የገመናችን ሸፋኝ ቸሩ አባት ደጉ ጌታ ባለ ብዙ ምሕረት እግዚአብሔር ሆይ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁን። ክቡር መምህራችን መጋቤ ጥበብ መምህር ኢሳይያስ የዚሁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡር ወንድማችን ዘማሪ ዲያቆን ሚክያስ፣ ክቡር ወንድማችን ዘማሪ ትንሣኤ፣ መምህራን ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም አድሮ መገናኘትን ብርቅ በሆነበት በዚህ አሰቃቂ ዘመን ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ ያደረሰን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያለ ክፍያ የሰጠን ለቸርነቱ ወሰን ለስጦታው መጠን የሌለው ይቅር ባይና መሐሪ የሆነው አምላካችን እግዚአብሔር ስለማይነገር ብዙ ስጦታው ስለማይከፈል በጎ ውለታ ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች ዓለምን እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የታቀፈች ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። የክርስቶስ ሙሽራ ቅድስት ሰማዕት አርሴማ ምልጃና ጸሎቷ ረድኤትና በረከቷ ከሁላችን ጋር ይሁን። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ። ይህ እንዴት ይሆናል? የሉቃስ ወንጌል ምዕራፍ 1 ቁጥር 34። እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ ነው። እስኪ ሁላችሁም ይህ በሉ፣ እንዴት ይሆናል? እስኪ ድገሙት።
አዎ አዎ፣ እሱም ማለት ይቀጥሉ፣ እናስተካክላለን።
ይህንን ጥያቄ የጠየቀችው የእግዚአብሔር እናት በስጋ የሁላችን እናት በጸጋ የሆነችዋ ወላዲተ አምላክ ድንግል ማርያም ያቀረበችው ጥያቄ ነው። ይህ እንዴት ይሆናል? በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ የሚገኝ ቃል ሲሆን ይህንን ጥያቄ እንድትጠይቅ ያደረጋት ደግሞ የመልአኩ የቅዱስ ገብርኤል ንግግር ነው።
የመልአኩ ንግግርና የወላዲት አምላክ የድንግል ማርያም ቃለ መጠይቅ ጥያቄና መልሱ እያንዳንዱ ሐሳብ ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ቃል በቃል ተመዝግቦ እንዲህ እናገኘዋለን። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ማን? ወደ ማን? ከማን? ከእግዚአብሔር አብ ዘንድ። በስድስተኛው ወር ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ከጸነሰች ካረጀች በኋላ ተስፋ ከቆረጠች በኋላ እግዚአብሔር ጎበኛት። እግዚአብሔር ከጎበኛት ኤልሳቤጥ ዮሐንስን ከጸነሰች በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ። የዚች የድንግል ስሟ ማን ነው? ማርያም ነው። መልአኩ ወደ እርሷ ገብቶ እንዲህ አላት፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። አንቺ ደግሞ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ጸጋ የሞላብሽ ሆይ ምን ይበልሽ? ደስ ይበልሽ። አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የእግዚአብሔር እናቱ ትሆኛለሽ። እግዚአብሔርን ልጄ ብለሽ ትጠሪዋለሽ፣ እግዚአብሔርም እማዬ ብሎ ይጠራሻል አላት። አሁን ልብ በሉ፣ የእሷ ጥያቄ ምንድን ነው? ይህ ሁላችሁም ተናገሩ። ይህ እንዴት ይሆናል? አንቺ ያለ አባት ልጅሽን ትወልጃለሽ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ። ይህ የመልአኩ ንግግር ነው። የእሷ ጥያቄ ደግሞ እንዴት ይሆናል? እግዚአብሔር ሰው ይሆናል፣ አምላክ ሰው፣ ሰው አምላክ ይሆናል። ይህ ድንቅም የመለኮት ምስጢር የሚከናወነው በአንቺ ነው። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የመልአኩ ብስራት ነው። የእሷ ጥያቄ አሁንም ይህ እንዴት ይሆናል? ያ ዘመን የማይቆጠርለት ኃያል አምላክ ዘመን ይቆጠርለታል። የማይዳሰሰው ያ ረቂቅ አምላክ አሁን ግዙፍ ሆኖ ይዳሰሳል። ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ከከፍታዎች ሁሉ ከፍ ካለው ከጽርሐ አርያም ወርዶ ከዝቅታዎች ሁሉ ዝቅ ባለው በከብት በረት ይወለዳል። የመልአኩ ንግግር ነው። የእሷ ጥያቄ ደግሞ እንዴት ይሆናል? ያ ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግብ ያ አምላክ ካንቺ ጡትን ይመገባል። የብዙዎችን እንባ የሚያብስ ያ አምላክ እንደ ሕፃናት ያለቅሳል። ለብዙዎቹ የስደተኞች መጠጊያ የሆነው ያ እግዚአብሔር የተሰደደውን አዳም ወደ ርስቱ ሊመልስ እሱ ይሰደዳል። በኃጢአት የቆሰለ አዳምን ሊፈውስ እርሱ ይቆስላል። በእርሱ ቁስል እኛ እንፈወሳለን የሰው ልጆች። ይህ ምስጢር በመልአኩ ተነገራት። ይሄ ብስራት ሲቀርብላት የድንግል ማርያም ጥያቄ ይህ እንዴት ይሆናል? ከዚህ በፊት ተከናውኖ የማያውቅ፣ በታሪክም ያልተነገረ፣ ደግሞ የማይደገም የማይከለስ ድንቅና አንድ ብቻ የሆነ ብቸኛ ተአምር ባንቺ ይከናወናል። የዓለም ሁሉ ጥያቄ ባንቺ በኩል ምክንያተ ድኂን ተብለሽ ጥያቄው ይመለሳል። እግዚአብሔር በዓለም ላይ ካሉ ፍጥረታት ደግሞም ከሴቶች ሁሉ ምስራቁንና ምዕራቡን ሰሜኑንና ደቡቡን አሻተተ፣ መረመረ፣ ፈለገ፣ እንዳንቺ አይነት አላገኘም። አንቺን መረጠ።
አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ይሄ ሐሳብ ሲቀርብላት ድንግል ማርያም ይህ እንዴት ይሆናል ብላ ርዕስ አድርገን ያነሳነውን ሐሳብ በጥያቄ አቀረበች።
የተወደዳችሁ የእግዚአብሔር ልጆች፣ በቤተ ክርስቲያናችን ሊቃውንቱ ይህንን ወር የማርያም ወር ብለው ይጠሩታል። የማን ወር? ከምን የተነሳ ነው ብለን ስንጠይቅ ደግሞ ሰፊው ጊዜ እንደምታውቁት ይህ ወር ብዙ ወራት ብዙ ቀናት ደግሞ ለበርካታ ሰዓታት ቤተ ክርስቲያኑ ክፍት ሆኖ ነው የሚያሳልፈው። ሌሊቱን ሙሉ ሊቃውንቱ ንኢ ንኢ እያሉ ይህችን ብፅዕት እናት በአባ ጊዮርጊስ ዘጋስጫ ድርሰት ሲያወድሷት ያድራሉ። ጽበተ ከርስኪ ሰፍሐ እምርኅበ ሰማይ ወጸዳልኪ አብርሃም ብርሃነ ፀሐይ። ድንግል ሆይ ያንን አምላክን የጸነሰው የጠባቡ ማኅፀንሽ ስፋቱ ከዓለም ሰፋ፣ ከሰፊው ሰማይ ይልቅ እጅግ ሰፋ። ሰፊው ሰማይ የማይችለውን ሰፊው ዓለም የማይችለውን ያንን ኃያል አምላክ ያንቺ ጠባቡ ማኅፀን ወስኖታልና
የማህፀንሽ ስፋቱ እንደውም እንዲህ ሚ እመቁ ወሚ ራህቡ ይላሉ። መጠኑ ምን ያህል ነው? ቆይ ማህፀንሽ ስፋቱ ሰማይ የማይችለውን የቻለ፣ ምድር የማይወስነውን ያንን ኃያል አምላክ መናገሻ ከተማ ሆኖ 9 ወር የተሸከመ ለዚያ ማህፀንሽ ክብር ይገባል ይላል። አሜን። ክብር ይግባት እናታችን ወላዲተ አምላክ። ይቀጥላሉ። ልሳነ ኪሩቤል ኢይክል አብጽሖ ውዳሴኪ ወአፈ ሱራፌል ኢይፌጽም ነጊረ በየኪ ማርያም ይላሉ። አንድ ጊዜ እውነት፣ አንድ ጊዜ ሐሰት የማይቀላቅል፣ አንድ ጊዜ ሐሜት፣ አንድ ጊዜ ምስጋና የማይቀላቅል ያ የኪሩቤልና የሱራፌል አንደበት ሁልጊዜ ንጹሕ ሆኖ ምስጋናን የሚያቀርብ የኪሩቤልና የሱራፌል አንደበት እንኳን ምስጋናሽን ተናግሮ መጨረስ አይችልም ይላሉ። ልብ በሉ። ወላዲተ አምላክ ድንግል ማርያምን ሌሊቱን ሙሉ ሊቃውንቱ በዚህ ጥዑም በሆነ ምስጋና ሲያወድሷት ያድራሉ። ሰፊው ጊዜ ሌሊቱን ሙሉ በሚባል ደረጃ እንዲህ ሲያወድሷት ካደሩ በኋላ ሲነጋጋ አሁን በአውደ ምሕረቱ ውዳሴዋ ይነገራል፣ በቅኔ ማህሌቱ ደግሞ ውዳሴዋ ይዜማል። ብቻ አይደለም፣ ሁለቱም አገልግሎት ሲጠናቀቅ በቅዱስ ኤፍሬም ድርሰት ደግሞ እንደገና ውዳሴሃ ለእግዝእትነ ማርያም የእመቤታችን ውዳሴዋ ይነበባል፣ ይመሰጠራል፣ ይተረጎማል። አሁንም ደግሞ ውዳሴው ይቀጥልና በቅዱስ ኤፍሬም ውዳሴ ማርያም ከቆዩ በኋላ እንደገና ደግሞ በብህንሳው ኤጲስቆጶስ በአባ ሕርያቆስ ቅዳሴ ደግሞ ጎሥዐ ልብየ ቃለ ሠናየ፣ ልቦናዬ በጎ ነገርን አወጣ፣ እኔስ የማርያምን ቅዳሴዋን እናገራለሁ እያሉ ደግሞ አሁንም ከ6 ሰዓት እስከ 9 ሰዓት ደግሞ አሁንም በዚያ ይመሰጣሉ። ማታ ላይ ደግሞ ተመልሶ እንደገና በውዳሴ ማርያምና በሰርክ ጉባኤው ደግሞ አሁንም መልሰው ያወድሷታል። ስለዚህ እንዲህ እያለ እስከ ጾሙ መጨረሻ ድረስ ከቆየ በኋላ ፍቅሯ የበዛላቸው ቅዱሳን ጭራሽ አልበቃቸው ብሎ እስከ 21 ቀን ድረስ ሱባኤውን ይቀጥላሉ። ደግሞ ሶስት ሱባኤ ያደርጉታል ማለት ነው። እኛ ሁለቱን ሱባኤ ጨርሰን ጾሙን ፈተን እንደገና ስንቀጥል፣ እነሱ ግን በዚያው ይቀጥላሉ። ይሄ ፍቅሯ የበዛላቸው ናቸው። ከዚያ ሲያልፍ ደግሞ ጭራሹኑ ዓመት እስከ ዓመት ገዳም ገብተው ሁልጊዜ በዚህ ስርዓት ይኖራሉ። እኛ አሁን ይሄንን አስራ ምናምን ቀን ነው ሱባኤ አድርገን በብዙ ጥንቃቄ ለነፍሳችን ጊዜ ሰጥተን በቤተ ክርስቲያን ደግሞ እየጾምን እየጸለይን የምናሳልፈው። ከዚህ ከፍ ያሉት በመንፈሳዊ ሕይወታቸው የበረቱት ደግሞ ይሄንን ሕይወት ከዓመት እስከ ዓመት ነው የሚኖሩት። ቤተ ክርስቲያን መጥተው እየተመለሱ ቤታቸው እየሄዱ አንድ ጊዜ ዓለማዊውን ስራ እየሰሩ ምናምን አይደለም። ከልደታ ከገቡበት ጊዜ ጀምሮ ላይወጡ የገቡ ናቸው። ደግሞ እነሱ ደግሞ መነኮሳት የምንላቸው እነኚህ ደግሞ የክርስቶስ ፍቅር አስሮ የያዛቸው፣ ዓለም አልታያቸው ያለች፣ የዓለም ጣዕም ቢተረክላቸውና ቢነገራቸው የማይገባቸው፣ ስለ ዓለም ምንም አይነት ስሜትም ሀሳብም ፈቃድም እድልም እቅድም የሌላቸው፣ ነገ ወልዶ መሳም ዘርቶ መቃም የሚባለውን፣ ነግዶ ማትረፍ ሰርቶ ውጤታማ መሆን የሚባለው በሙሉ ተጠቅሎ አመስግኖ መኖር፣ ሁልጊዜ እያመሰገኑ፣ ሁልጊዜ እየጾሙ፣ ሁልጊዜ ለነፍሳቸው ጊዜ ሰጥተው መኖር ያደረጉ ናቸው። ይህ ደግሞ ምን አይነት መታደል ነው! በመድኃኔዓለም እስኪ ያስቡት። ለጠዋት አንድ ጊዜ መጥተን እንዲህ በምስጋናው፣ እንዲህ በዝማሬው፣ እንዲህ በቃሉ እርፍ የምንል ከሆነ፣ እንዲህ አይነት መንፈሳዊነት ከተሰማን፣ ይሄ ስሜት እድሜ ልክ አብሮ ሲቀጥል ምን አይነት እረፍት ላይ እንደሚኖረው አስቡት። ስለዚህ በዚህ ሕይወት የተማረኩ፣ በድንግል ማርያም ፍቅርም የተነኩ፣ በክርስቶስ ፍቅር የተነኩ፣ ዓለም አልታያቸው ያለች፣ የዓለም ቋንቋ የማይገባቸው፣ እዚህ ሆነው መሬት ላይ ሆነው የሰማይን ጓዳ የሚያዩ፣ የመንግስተ ሰማያት ሐሳብ ብቻ የሆነ ሐሳባቸው፣ ዓላማቸው ክርስቶስን አስደስቶ መኖር ብቻ የሆነላቸው፣ ማንንም ለማስደሰት ሲሉ ማንም እንዳይከፋው ብለው እውነትን የማይደብቁ፣ እውነትን የማይቀብሩ፣ ለሐሰት ያልኖሩ፣ ዲያብሎስንና ሰራዊቱን ያሳፈሩ፣ እግዚአብሔርንና መላእክቱን ቅዱሳኑን ያከበሩ ናቸው። በረከታቸው ከሁላችን ጋር ይሁን። በእውነት እኛም በረከታቸው ይደርብን። አያችሁ። ስለዚህ ከነኚህ ቅዱሳንና ከቅዱሱ እግዚአብሔር መካከል ያለች አንዲት ብፅዕት አለች። እሷ ማን ናት ከተባለ ወላዲተ አምላክ ድንግል ማርያም ናት። ከፍጡራን ሁሉ ከፍ ያለች፣ ከፈጣሪ በታች ከፍጡራን በላይ የሆነች ናት። እንደምታውቁት የሰው ሕይወት ታሪኩ ሲተረክ ይተረክ ቢባል ከልደቱ ነው የሚጀምረው የሁሉም ሰው ታሪክ። እውነት ሐሰት? እስኪ ንገሩኝ። እውነት ሐሰት? እውነት ነው። የእያንዳንዳችን ታሪክ ይተረክ ቢባል እገሌ ከአባታቸው ከአቶ ገሌ ከእናታቸው ከወይዘሮ ገሌ በዚህ ዓመተ ምህረት ተወለዱ ነው የሚባለው። የድንግል ማርያም ታሪክ ግን ከልደት የሚጀምር ታሪክ አይደለም ያላት። ሳትወለድ ታሪኳ ሲተረክ የኖረ። እንዲያውም እንደዚህ ይላል ቅዱስ ያሬድ፣ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ስብሕት ወቡርክት ይላል። ይኸውላችሁ ሰማይ ዓለም ሳይፈጠር ዘመን ሳይቆጠር ማርያምስ በአምላክ ሕሊና ታስባ ትኖር ነበር። ከመቼ በፊት? ዓለም ሳይፈጠር ዘመን ሳይቆጠር ቅድመ ጊዜ ማለት ነው። ጊዜ እንዲህ በሰዓት ሳይሰፈር ዘመን መቁጠር ሳይጀመር ከዛ በፊት ማርያምስ በአምላክ ሕሊና ታስባ ትኖር ነበረ ብሎ ነው ታሪኳ የሚጀምረው። ገና ሳትወለድ እየተተረከች የነበረች፣ ገና እሷ ሳትመጣ እነ ኢሳይያስ ስለ እሷ የተናገሩላት፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ተብሎ የተተነበየላት፣ ትንቢት የተነገረላት ያች ብፅዕት እናት እኛስ አልታሰብንም ወይ? እኛስ ሳንታሰብ በድንገት ነው ወይ የተፈጠርነው ከተባለ እኛም በአምላክ ሕሊና ታስበን እንኖር ነበረ። ልዩነቱ ምንድን ነው ከተባለ የእኛ መታሰብና የእሷ መታሰብ ይለያያል። እንደምታውቁት እኛም ተፈጠርን፣ ተወለድን። ስንወለድ ንጹሐን ነን። አንደበታችን ሐሰት አያውቅም። ልባችን ቂም አያውቅም። አመንዝራነት የለብንም፣ ክፋት የለብንም፣ ተንኮል የለብንም፣ ሐሰት አናውቅም፣ ቂም አናውቅም። ክንፍ የሌላቸው መላእክት ሆነን የተፈጠርነው። ግን ያ ንጽህና ስንወለድ የነበረ ንጽህና ከሆነ ጊዜ በኋላ ቆሸሸ፣ ጠፋ፣ ተወገደ። አሁን ላይ አንደበታችን ከንቱ ንግግር የሚናገር ሐሰት የሚያመነጭ ሆነ። ሰውነታችን ክፋት የሚስማማው ሆነ። ኃጢአት ነገሰብን፣ በደለኞች ሆን። እሷ ግን አሉ ሊቃውንቱ ወኢረኩሰት በምንትኒ እምዘፈጠረሃ ድንግል በህሊናሃ ወድንግል በሥጋሃ፣ ስትፈጠር የነበረው ያ ንጽህናዋ በምንም አልረከሰም ይላል። ክብር ምስጋና ንጽሕት ለሆነችው እናት ይሁን። በእውነት ያ ስትወለድ የነበረው ያ ለሕፃናት የተሰጠው ያ ንጽህና፣ ያ ቅድስና፣ ያ መላእክትን የሚመስል ማንነት ቢሰጣትም ከሆነ ጊዜ በኋላ ያ ንጽህናዋ ሳይቆሽሽ የቀጠለች፣ ከስጋውያን ተገኝታ ከመንፈሳውያን ጋር የኖረች፣ ከሰው ልጆች ተገኝታ የመላእክት እህት የተባለች፣ ከምድራውያን ተገኝታ ከሰማያውያን ይልቅ በቅድስናዋ የበለጠች ብፅዕት ናት። የተወደዳችሁ የእግዚአብሔር ልጆች፣ ይህ የድንግል ማርያም ዜና፣ የድንግል ማርያም ታሪክ፣ የድንግል ማርያም ቅድስናዋ ክብሯ ሲተረክ ይሄ ብቻ አይደለም። እንኳን በዚህ አጭር ጊዜ በዚህ ስልቹ በሆነ የኛ ጆሮ በዚህ ኮልታፋ በሆነ አንደበት ተነግሮ የሚያልቅ አይደለም። እንዳልኳችሁ ቅድም የኪሩቤልና የሱራፌል አንደበት ውዳሴዋን ተናግሮ መጨረስ ካልቻለ የእኛን አንደበት ደግሞ አስቡት። ምን አይነት አንደበት ነው ውዳሴዋን ተናግሮ ሊጨርሰው የሚችል? ቀድሞ የሚያልቀው ሰዓቱ ነው። እየሰማችሁ ነው አይደል? ውዳሴዋ አያልቅም። ሌሊት ሰዓታቱን ሲያደርሱ ያድሩና ይረፍዳል። ቀድሞ ጊዜው ያልቃል ማለት ነው፣ ይነጋል። ስለዚህ ጸልዩት ይባላል። በዜማ እየተባለ ስለማይደርስ መጸለይ መደገም ይጀምራል ማለት ነው። ይቀጥላሉ ሊቃውንቱ። አሁን በዚህ ሰዓት ጉባኤው ዝም ብሎ መካሄድ ነበረበት። ጉባኤውና አገልግሎቱ ሁለቱ ለየብቻ ከተባለ ጊዜው ስለማይበቃ ውስጥ ያለው አገልግሎት በውስጡ ይወደሳል፣ ውጭ ያለው ደግሞ በዚህ መንገድ ይቀጥላል። በኋላ ያለውም ይቀጥላል። ቀድሞ የሚያልቀው ምስጋናዋ ሳይሆን ምኑ ነው? ሰዓቱ ያልቃል። አያችሁ፣ ሰዓቱ ያልቃል። ስለዚህ 24ቱን ሰዓት አመስግነንበት ምስጋናዋ አያልቅም። ሰዓቱ ጊዜው ቀድሞ የሚያልቅበት ምስጋናው ሳይቋረጥ ለዘላለም የሚቀጥለው በሰማይ ነው። ለምን ከተባለ በምድር ጊዜውም አጭር ነው፣ እኛም ደካሞች ነን፣ እውቀታችንም ውስን ነው። እውቀታችንም ውስን ነው። ደግሞ ጆሮአችንም ስልቹ ነው። ደግሞ አንደበታችንም ኮልታፋ ነው። ስለዚህ ሁሉ ተጠናቆ አያልቅም በዚህ ማለት ነው። የምንችለውን ያህል እንናገራለን። እስኪ እንውሰድ ከቅዱስ ኤፍሬም ደግሞ ከቅዱስ ሕርያቆስ እንደዚህ አላት። ወደ ቀድሞ ነገር እንመለስና የድንግልን የጽንሷን ነገር እስኪ እንዲህ እያልን መርምራት። ድንግል ሆይ ልብሱ እሳት፣ ፊቱ እሳት፣ ቀሚሱ እሳት፣ ያ እሳተ መለኮት በሆድሽ ባደረ ጊዜ እንደምን አላቃጠለሽም? እንደምን ቻልሽው? እንዘ ንስቲት አባል አንቲ፣ አንቺ ታናሽ ሙሽራ ነሽ፣ የ15 ዓመት ብላቴና። ያ ድንቅ የዓለም እንቆቅልሽ የሚፈታበት ምስጢር በማህፀንሽ ሲያድር አንዲት እናት ተራ ሰው ወልዳ ለማሳደግ የምትከፍለው ብዙ ዋጋ አለ። የሚሰማት ብዙ ስሜት አለ። ያ ሰውነቷ ይከስማል። ማዲያት በማዲያት ፊቷ ይደርስባታል። ብዙ ድካም፣ ብዙ ስቃይ አለባት። አንድን ተራ ሰው ወልዶ ማሳደግ ይህን ያህል ከባድ ከሆነ አምላክን ወልደሽ ስታሳደጊ ምን ተሰማሽ? ኃያል አምላክ ያ ገናና ጌታ በማኅፀንሽ ባደረ ጊዜ ምን ተሰማሽ? እስኪ ንገሪን እያለ ይመረምራታል። በጣም ነው የሚገርመው። ቅዱስ አትናቴዎስ የተባለ ሊቅ እንዲህ ይላል ስለ ሰው መፈጠር ሲናገር፣ ሰውን ከአባቱ ወገብ ጨምቀ ወደ እናቱ ማኅፀን ትልከዋለህ። በእናቱ ማኅፀን በእንግዴ ልጅ ጠቅለ የእትብት ቱቦ ዘርግተ በመለኮታዊ ድንቅ መግቦት በጠባቡ የእናት ማኅፀን እየመገብክ እየጠበቅክ በሰላም ታኖረዋለህ። እናት የበላችሁ ተጭኖ የጠጣችሁ ትን ብሎ እንዳይገለው ማን ይጠብቃል? እግዚአብሔር ይጠብቃል። ከተወለደ በኋላ ደግሞ ከእናት ጡትን ጨምቆ ድንቅ ምግብ እግዚአብሔር ያዘጋጅለታል። አሁን ግን አለ ቅዱስ ያሬድ ተቀበለና ዘይስእሎሙ ለሕፃናት በውስተ ማኅፀን፣ ሕፃናትን በእናታቸው ማኅፀን የሚስላቸው፣ የሚቀርጻቸው፣ የሚመግባቸው፣ የሚጠብቃቸው ደግሞ ከተወለዱ በኋላ ለሕፃናት ጡትን ከእናታቸው ጨምቆ የሚያዘጋጀው ያ እግዚአብሔር ራሱ ሕፃን ሆኖ በድንግል ማርያም ማኅፀን አደራል። ያ ለሕፃናት ከእናታቸው ጡትን ጨምቆ ምግብ የሚያዘጋጀው እግዚአብሔር አሁን እሱ ሕፃን ሆኖ ከእናቱ ከድንግል ማርያም ጡትን ጠባ። እንዴት ድንቅ ነው ባካችሁ! ድንግል ሆይ እንደምን ቻልሽው? ድንግል ሆኖ እናት፣ እናት ሆኖ ድንግል በዓለም ላይ የለም። ድንግል ከሆነች ድንግል ናት። ድንግልናዋ እንዳለ እናት መሆን አትችልም። ከወለደች ደግሞ ወላጅ ናት። ወላጅ ሆና ደግሞ ምን መሆን አትችልም? ድንግል መሆን አትችልም። ስለዚህ ደናግላን ወልደው በሚስሙ ሊቀኑ ይችላሉ። ደናግላን ናቸው። የተሰጣቸው ጸጋ ድንግልና ብቻ ነው። ድንግል ሆና እናት መሆን አትችልም። ወልደው የሚስሙ ደግሞ ደናግላን በሆኑት ደግሞ ሊቀኑ ይችላሉ። ወላዲተ አምላክ ድንግል ማርያም ግን በማንም አትቀናም። ለምን? በደናግላን አትቀናም። የደናግላን መመኪያ ናት። ወልደው በሚስሙ ልጅ ባላቸው አትቀናም። ከልጅም ልጅ ማንንም ያህል ልጅ አላት? መድኃኔ ዓለምን ኢየሱስንም ያህል ልጅ አላት። ክብር ይግባት እናታችን። በእውነት እንዴት ድንቅ ነው ባካችሁ! አምላኳን የፈጠራትና የወለደችው ይኸውላችሁ፣ አንዱ በቃኝ ነው። ይሄ ልጅ ደግሞ ታውቃላችሁ፣ ሊቁ እንዲህ አለ። ሔዋን እንደምታውቁት መንታ መንታ ነው የምትወልደው። መንታ መንታ፣ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት እያደረገች ነው የምትወልደው። መጀመሪያ ስትወልድ ቃየልንና ሉድ፣ አንድ ወንድ አንድ ሴት፣ ቃየልና ሉድን ወለደች። ቀጣይ ላይ ስትወልድ አቤልንና አቅሌማን ወለደች። እንዲህ እያደረገች ነው የምትወልደው መንታ መንታውን። በጣም ጥሩ። ድንግል ማርያም ግን አለ አሁን ሔዋን መንታ መንታውን ወልዳ መጨረሻ ላይ ገደል ይዛን ገባች። ቅጠል በልታ ዕፀ በለስን በልታ ወደ ሲኦል እንድንወርድ አደረገች፣ ወደ መከራ ወሰደችን አለ። ወላዲተ አምላክ ድንግል ማርያም ግን አለ ወሊዳ ዋህደ ወተወሊዳ አሐተ መላት ምድረ ወሰማያተ፣ አንድ ሆና ተወልዳ፣ እየሰማችሁ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ አሐቲ ይእቲ ለእናቷ ስንት ናት? ስንት ናት? አዎ አንድ ሆና ተወልዳ አንዱን ብቻ ወልዳ ሰማይና ምድሩን ሞላቸው አለ። ክብር ምስጋና ለእናታችን። አያችሁ፣ ለካ እንዲህ ነው። በብዛት አይደለም በጥራት ነው። አያችሁ፣ ሔዋን ያንን ሁሉ ወለደች፣ መጨረሻዋ ጥፋት ሆነ ወደቀች። አሁን ግን የሔዋን መድኃኒት ዳግሚት ሔዋን ሰዓሪተ መርገሙ ለአዳም፣ ያቺ የሔዋን ካሳ የሆነችዋ ግን አሁን ተወለደች። አንድ ሆና ተወለደች። ደግሞ አንዱን ብቻ ወለደች። አንድ ሆና ተወልዳ አንዱን ብቻ ወልዳ ሰማይና ምድሩን ሞላችው። ካሰችን፣ እንደገና ወለደችን። ክብር ምስጋና ለእናታችን ለኢየሱስ ክርስቶስ እናት ይሁን። በእውነት አስቡ፣ እንዴት አይነት እናትነት ነው! አባ ጊዮርጊስ ዘጋስጫ ስለ እሷ ሲናገር ሶስት ነገሮች በጣም ይገርሙኛል ይላል። ስንት ነገሮች? የመጀመሪያው ይላል ስለ ልጇ ይናገራል። አባቱ የማይቀድመው ልጅ ነው። ማን የማይቀድመው? ማን ነው አባቱ? እግዚአብሔር አብ ነው። እስቲ እንደዚህ በሉ፣ እንዲህ እናምናለን በሉ እስኪ። አንቀጸ ብርሃን የተባለ ድርሰት እንዲህ ይላል፣ እንዲህ እናምናለን በሰማይ እናት እንደሌለው በምድር አባት እንደሌለው እንዲህ እናምናለን። ስንት ልደት አለው? ስንት ልደት አለው? ሁለት ልደት አለው። በሰማይ ከአብ ያለ እናት፣ በምድር ከድንግል ያለምን ያለ አባት ሁለት ልደት አለው። ሁለቱን ልደቱን እናምናለን። እንዲህ አድርገን በሰማይ ምን እንደሌለው፣ እናት እንደሌለው፣ ከአባቱ ብቻ የተወለደ ነው። በምድር ደግሞ ምን እንደሌለው፣ በምድር አባት እንደሌለው ከእናቱ የተወለደ መሆኑን እንዲህ እናምናለን። ስንት ልደት አለው? ሁለት ልደት አለው። አንድ አባት አንድ እናት አለው ማለት ነው። በጣም ጥሩ። እኛ ስንት ልደት ነው ያለን? ስንት ልደት ነው ያለን? የእሱ ልጆች ከሆን እንደሱ ነው የምንወለደው እኮ። አዎ፣ በስጋ ከወላጆቻችን በመንፈስ ከስላሴ እንወለዳለን። ክርስትናው ይሄ ነው አይደል እንዴ? ስለዚህ ሁለት ልደት አለን። በጣም ጥሩ። ልመልሳችሁ። እግዚአብሔር አብ አባቱ ነው። እግዚአብሔር አብ አባቱ ነው ስንል ግን አለ አባ ሕርያቆስ የነገረ መለኮት ምሁሩ፣ አኮ ከመ አብርሃም ወይስሐቅ፣ አብርሃም ይስሐቅ ለይስሐቅ አባት በመሆኑ ከይስሐቅ እንደሚበልጠው አይደለም አለ። አብ አባት በመሆኑ ከልጁ ከወልድ አይበልጥም። ልጁ በመባሉ ወልድም ከአብ ለአንዲት ማይክሮ ሰከንድ አያንስም። ከአባቱ ጋር ምንድን ነው? እኩል በክብር በስልጣን በዘመን እኩል የሆነ ከአባቱ ጋር። ይሄ ይገርመኛል አለ። ጹም ነው። ምስጋና ለስሙ ይሁን። በእውነት ይሄ ድንቅ ነው አለ። ሁለተኛ ስለዚሁ ይናገራል። ሁለተኛ እናቱን የፈጠረ ልጅ ይገርማል። እስኪ በሉ እናቱን የፈጠረ ልጅ አያችሁ። ያ ማለት አሁን ድንግል ማርያም ወለደችው ስንል ያ ልጅ እንደኛ ከተወለደ ጊዜ ጀምሮ አይደለም መኖር የጀመረው። እኛ ሁላችን ከመቼ ጀምሮ ነው መኖር የጀመረው? ልክ ከተወለድንበት ቀን ጀምሮ ነው። የድንግል ልጅ ግን የተወለደለት አይደለም መኖር የጀመረው። እሷ ሳትወለድ የነበረ ነው። እሱም ከመወለዱ በፊት የነበረ ልጅ ነው። የሰራት እሱ ነው። እየሰማችሁ ነው። ስለዚህ እናቱን የፈጠረ ልጅ ይገርማል አይገርምም? ኧረ ምስጋና ለስሙ ይሁን። በእውነት ድንቅ ነው። እናቱን የፈጠረ ልጅ። ሶስተኛው ፈጣሪዋን የወለደች እናት። እስኪ በሉ በማርያም ድገሙት፣ ሰልሱት በማርያም እስቲ ከልባችሁ አሰላስሉት። ፈጣሪዋን የወለደች ምን? ሁሉም እናቶች ልጃቸውን ነው የወለዱ። እየሰማችሁ ነው። ሁሉም እናቶች ምናቸውን ወለዱ? ልጃቸውን ወለዱ። ድንግል ግን ምኗን ወለደችው? ፈጣሪዋን። ምስጋና ለአምላክ እናት ይሁን። በእውነት ድንግል ፈጣሪዋን ወለደችው። ያ ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር እማዬ ብሎ የጠራት ብቸኛ ሴት፣ እግዚአብሔርን ልጄ ብላ የጠራችው፣ እግዚአብሔርን አቅፋ እሽሩሩ ያለች፣ እግዚአብሔርን ጡት ያጠባች፣ ሱራፌልና ኪሩቤል በመፍራትና በመንቀጥቀጥ የሚያገለግሉትን ደግሞ መንበሩን የሚሸከሙለትን የተሸከመች ምንኛ ድንቅ ናት! እባካችሁ እንዴት ድንቅ ነው! እንዲህ ይላሉ ሊቃውንቱ በዳዊት መዝሙር 83 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስቲ ሁላችሁም አብራችሁ በሉ፣ የእግዚአብሔር ከተማ ሆይ በሏት እስኪ። አይገርማችሁ? የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ምንድን ነው? ድንቅ ነው። ከቃል በላይ ነው። ምን ያልተደረገ ድንቅ ነገር አለ? ተአምር የተባለ በሙሉ ተጠቅሎ ድንግል ማርያም ላይ ተደርጓል። ከተአምራት ጥቂቶቹን እስኪ እኒ በምድር ላይ በጣም የሚገርመው ሙሴ መና ከደመና አወረደ። ትኩስ እንጀራ ከሰማይ ያዘነበ ሙሴ ትኩስ እንጀራ ከሰማይ ያዘነበው መና ከደመና ያወረደው ሙሴ እስራኤልን መገበ። እንዲህ አድርገው ይገርማል አይገርምም? እንጀራ ከሰማይ ማዝነብ ይገርማል አይገርምም? ይገርማል። ከዚያ በላይ የሆነ ታምር ግን ባንቺ ተከናውኗል አለ። ሙሴ ያዘነበውን እንጀራ የበሉ እስራኤል ዘሥጋ ይራባሉ፣ ይሞታሉ። ከአንቺ ማኅፀን ግን ሙሴ ካዘነበው የበለጠ ሌላ መና ተገኘ። የሕይወት እንጀራ ክርስቶስ ከአንቺ ማኅፀን የተገኘው ያ መና የበሉት አይራቡም አለ፣ ደግሞ አይሞቱም። የሕይወት እንጀራ ከአንቺ ተገኝቷል። አይ መንክር ወመድምም ዘኢተገብረ በውስቴትኪ፣ በአንቺ ያልተደረገ ምን ድንቅ ነገር አለ? ሙሴ ከጭንጫ አለት ላይ ቀዝቃዛ ውሃ አፈለቀ። ይገርማል አይገርምም? ከአለት ላይ ከድንጋይ ላይ ውሃ ቢደፉበት ከማይረጥበው ድንጋይ ላይ ቀዝቃዛ ውሃ አፈለቀ። ይገርማል አይገርምም? ይገርማል። ከዛ በላይ ግን ከአንቺ ማኅፀን የሕይወት ውሃ እንደገና የማያስጠማ የነፍስን ጥማት የሚያረካ የሕይወት ውሃ ከአንቺ ተገኝቷል። ስለዚህ ሙሴ ካፈለቀ ውሃ በላይ ከአንቺ ማኅፀን የተገኘው የሕይወት ውሃ ይበልጣል። ሁልጊዜ እግዚአብሔር በየቀኑ የሚያደርገው ድንቅ ታምር አለ። ቀንና ሌሊት ማፈራረቅ ድንቅ ነው። ያ ድቅድቅ ጨለማ አልፎ የተደነቀ ብርሃን ሲመጣ አይገርምም? ይገርማል። ከዚህ በላይ ግን በአንቺ የተደረገው ይገርማል። በጨለማ ለሚኖር ሕዝብ የሚደነቅ ብርሃን የወጣው፣ ያ ጨለማ የተገፈፈው፣ የማይጠልቀው ፀሐይ፣ የማይጠፋው ፋኖስ ኢየሱስ ክርስቶስ የተገኘብሽ ምስራቅ አንቺ ነሽ አላት። በአንቺ ያልተደረገ ምን ድንቅ ነገር አለ? የድንግል የጽንሷ ነገር፣ የድንግል አምላክን ወልዶ የማሳደግ፣ የመሳም፣ ይዞ መሰደዱ፣ ያ ከክርስቶስ ጋር የመኖሩ ጉዳይ እንዴት ድንቅ ነው! እኔ በጣም እኮ ነው የሚገርመኝ። አሁን በደንብ አስቡት እስኪ፣ ድንግል ማርያም ልጄ ብላ የምትጠራበትን ያንን ድምፅ እስኪ ዝም ብላችሁ ሳሉት እስኪ። የእሷ ንግግር በእኛ በኃጢአተኞች በኩል ሲነገር ይሄን ያህል ስሜት የሚሰጥ ከሆነ፣ የሚያስደስት ከሆነ፣ ራሷ ስትናገረው መስማት ደግሞ ምን ያህል ያስደስት ይሆን? ይኸውላችሁ እግዚአብሔር አሁን የእግዚአብሔርን ቃል በጸጋ ባላቸው አገልጋዮች በኩል ሲነገር የሚያጽናና የሚያስደስት ከሆነ፣ ራሱ እግዚአብሔር እማዬ ብሎ ሲጠራት፣ እስቲ አሁን የልጆቻችሁን ድምፅ አስቡት። በኮልታፋ አንደበታቸው እማዬ አባዬ ብለው ሲጠሩ ያ የሚሰማ ስሜት ካለ፣ ኢየሱስ ክርስቶስ መድኃኔዓለም እማዬ ብሎ ሲጠራ ምን አይነት ስሜት ተሰምቷት ይሆን? አስባችሁታል? በረከቱ አይደርብን በእውነት። ድንግል ሆይ ምን ተሰማሽ? እስቲ ወደ ቀድሞ ነገር እንመለስና የድንግልን የጽንሷን ነገር የመውለዷን ነገር እንዲህ እያልን እስኪ እንጠይቃት። አሁንም ድንግል ሆይ ያ ኃያል አምላክ ከሰማይ ወርዶ በማኅፀንሽ ባደረ ጊዜ ለክብሩ የሚጋረድ መጋረጃ አለ፣ ሰባት መንጦላዕት አሉ። ወዴት ተጋረዱ? ደግሞ በፊቱ የሚቀጣጠሉ መብራቶች አሉ። እነሱስ ወዴት ተሰናዱ? ከጎንሽ በግራ ነው ወይስ በቀኝ ነው? እስኪ ንገሪን። እንዘ ንስቲት አባል አንቲ፣ አንቺ ታናሽ ሙሽራ ነሽ። እንደምን ቻልሽው? ደግሞስ ምን ተሰማሽ? ድንግል ሆይ ልጅ መውለድ ብርቅ አይደለም። ከአንቺ በፊት ብዙ ሴቶች ወልደዋል፣ ግን እንዳንቺ አምላኩን የወለደ የለም። ከአንቺ በፊት ብዙ ሴቶች ወልደዋል፣ ግን ያለ አባት የወለደ የለም። ከአንቺ በፊት ብዙ ሴቶች ወልደዋል፣ ግን በድንግልና የወለደ የለም። አምላኩን ልጅ ያለ ማንም የለም። ምን ተሰማሽ? ድንግል ሆይ ሌሎቹ ሴቶችማ ሲወልዱ በአንቺ ስም ይጠየቃሉ አይደለ? ምን ተብሎ ነው የሚጠየቀው? ንገሩኝ እንጂ። ሌላ ሴት ብትወልድማ እንዲህ ተብሎ ይጠየቃል። አንቺ ስትወልጅ ምን ተብሎሽ ነው የተጠየቅሽው? እስኪ አስቡት። አሁን እንደ እረኞቹ ቤተልሔም ላይ አብራችሁ ተገኝታችሁ ድንግል ማርያም መድኃኔ ዓለምን ስትወልደው ያን ቀን የመጠየቅ እድሉ ቢገጥማችሁ ሄዳችሁ ምን ትላላችሁ? ምንም፣ ዝም ነው የሚባለው። ምን ይባላል? ይኸው ዛሬ አሁን ርፋድ ላይ በሚተረጎመው የማክሰኞ ውዳሴ ማርያም ላይ ሊቃውንቱ እንደዚህ ይላሉ። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ድንግል ሆይ ስላንቺ ክብር መናገር የሚቻለው ምን አይነት አንደበት ነው? እዚያ ልደት ላይ ተገኝቶ ጥያቄ ማቅረብ የሚቻል ምን አይነት አንደበት ነው? ጥያቄ ሆኖ የሚቀርበውስ ምን አይነት ቃል ነው? እስኪ እረኞቹ ግን ምን አሏት? የወለደች ሴት ሊጠይቁ ነው አሁን የሄዱት። ሊያዩ ሄዱ። ሲያዩ መድኃኔ ዓለም ተወልዷል። ማን ወለደው? ድንግል ማርያም ወለደችው። ሊጠይቁ ሄዱ። እንኳን ማርያም ማረችሽ እንዳይሉ ራሷ ማን ናት? ራሷ ማርያም ናት። ማርያም ደግሞ በማርያም ስም አትጠየቅም። እንኳን ማርያም ማረችሽ ተብላ በራሷ ስም አትጠየቅም። ምን ይበሉ? እንዲህ አሉ። ይህንን ከቃል በላይ የሆነ ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። ስብሐት ለእግዚአብሔር በሰማያት። ሌላ ምን ይባላል? እስኪ በሉ በሰማይ ለእግዚአብሔር ምስጋና ይሁን በሉ እስኪ። በምድርም ሰላም። በሰማይ ምን ይሁን? ምስጋና። በሰማይ ምን ይሁን? በምድርስ ሰላም። አያችሁ፣ በቦታ በቦታው በሰማይ ምስጋና ነው። ምክንያቱም የኑሮ ውድነት የለማ፣ ሰቀቀን የለም፣ አሁን እዛ ጭንቅ የለም። ስለዚህ ምስጋና ይሁን። በምድርስ መከራ በበዛበት፣ ስቃይ በበዛበት፣ የሰላም እጦት ባለበት፣ ጭንቅ ባለበት፣ የሰው ደም እንደ ቆሻሻ ውሃ በሚፈስበት በምድር ምን ይሁን? አሜን፣ ሰላም ይሁን። በኢትዮጵያ ሰላም ይሁን። በሀገራችን ሰላም ይሁን። በቤታችን በትዳራችን ሰላም ይሁን። በሰማይ ምስጋና በምድር ሰላም ይሆናሉ። ሌላ ምን ይባላል? ይህ እረኞቹ ቤተልሔም ላይ ተገኝተው ድንግል ማርያም አምላኳን ወልዳ ሲያዩዋት የተናገሩት የተገረሙበት ድንቅ ንግግር ነው። የሆነው ድንቅ ነው። እንዲች አይነት ወላጅ እንዲህ አይነት ልጅ እንዲህ አይነት ልደት አይተው አያውቁ። እስኪ አሁን አንድ ጥያቄ ልጠይቃችሁ። መድኃኔ ዓለም ለድንግል ማርያም ምኗ ነው? ሁላችሁ መልሱ እንጂ። ልጇ አይባልም። ልጇና በሉ አምላኳ። እንደገና አስተካክላችሁ መልሱ። መድኃኔ ዓለም ምኗ ነው? በጣም ጥሩ። አሁን ደግሞ ድንግል ማርያም ለመድኃኔ ዓለም ምኑ ናት? እናቱ ብቻ አይባልም። እናቱና በሉ ገረዱ። ግድ የላችሁም ድገሙት። መድኃኔ ዓለም ምኗ ነው? መድኃኔ ዓለም ምኗ ነው? ልጇና አምላኳ። በጣም ጥሩ። እሷ ደግሞ ምኑ ናት? እናቱና ገረዱ ናት። እሷ ነው ያለችው እኮ እንደውም ታውቃላችሁ አይደል? እሱ መጣና እናቱ ትሆኛለሽ አላት አይደለ? አስመሩበት። ምኑ ትሆኛለሽ? እናቱ። ከዛ እሷ ደግሞ እኔ ለእግዚአብሔር ምኑ ነኝ አለች? ባሪያው ነኝ አለች። በጣም ጥሩ። ስለዚህ ማን ነው ትክክል? እሱ እናቱ ነሽ እያላት ነው ገብርኤል። እሷ ደግሞ ባሪያው ነኝ እያለች ነው። ማን ነው ትክክል? ሁለቱም ትክክል ናቸው። ምንና ምን ናት? እናትና ገረድ። ማርያም ሆይ ደስ ይበልሽ አሉ። እንዲያው ተፈሥሒ ኦ አመት ወይም አሉ ሊቃውንት። እናትና ገረድ ናት። እሱ ደግሞ ምንድና ምን ነው? ልጅና አምላክ ነው። ልጇ ነው ደግሞ ምኗ ነው? እሷ ደግሞ ምኑ ናት? በጣም ጥሩ። አሁን አንድ ጥያቄ ልጠይቃችሁ ነው። ይሄ ፈተና ነው። አሁን እናንተ ቤት ሰው በሰው ስርዓት ቤት ውስጥ የሚላላከው የሚታዘዘው ልጅ ነው ወላጅ ነው? ልጅ ነው። እሺ እነ ድንግል ማርያም ቤትስ ልጅ ነው ወላጅ ነው የሚታዘዘው? አሃ ተስማሙ እንጂ ልጅ ነው ወላጅ ነው የሚታዘዘው? ኧረ አሁንም ተስማሙ። እ እ በጣም እኮ ነው የሚገርመው። እስኪ አስቡ ዝም ብላችሁ እናንተ ቤት በሰው ቤት በሰው ስርዓት ልጅ ነው ወላጅ ነው የሚታዘዘው? ልጅ ነው። ይሄ ችግር የለውም። እነ ድንግል ማርያም ቤትስ? አሃ የማይታዘዝ ልጅ ነው የወለደችው ማለት ነው። እ ሁለቱም ተራ በተራ ነው የሚኖሩት። ይኸውላችሁ ልጅ ነው፣ በልጅነቱ ይታዘዛታል፣ በአምላክነቱ ትታዘዘዋለች። ልጅ ነው። ውሃ ቀድታ አምጣ ስትለው በልብስ ቋጥሮ ያመጣል። እንጨት ለቅማ አምጣ ስትለው በነፋሳት አስሮ በደመና ጭኖ ያመጣላታል። ልጅ ነው። አምላክ ነው ደግሞ። አምላኳ ስለሆነ ደግሞ ነፍሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያውን ትሕትናዋን ተመልክቷልና በእኔ ድንቅ አድርጓል ትላለች። ደግሞ ኧረ ምስጋና ለእናትና ልጁ ይሁን በእውነት። አያችሁ፣ የትም የሌለ ስርዓት ነው። የትም ቤት የለም። አሁን ልብ በሉ፣ በስርዓቱ ልጅ መታዘዝ ወጉ ነው አይደለ? ይሄ ግን ልጅ ብቻ አይደለም። ደግሞ ምንድን ነው? አንድ መታዘዝ ይስማማዋል፣ አንዱ ደግሞ መታዘዝ አይስማማውም። ልጅነቱ ይስማማዋል። ልጅ ነው ብላችሁ ስታዩ ደግሞ ምንድን ነው? አምላክ ከሆነ ደግሞ ትላላችሁ። አሁን ደግሞ እሷ ደግሞ ምንና ምን ናት ብለናል? እናትና ገረድ ናት። ገረድ ከሆነ ጠባዩ ምን ማለት ነው የሚስማማው? መታዘዝ ነው። እናት ደግሞ የሆነ ደግሞ ያዘዛል አይደለ? እናት ናት ብላችሁ ታዘዛለች ስትሉ ምን ሆና ታገኟታላችሁ? ገረድ። ውይ ገረድ ናት መታዘዝ አለባት ስትሉ ደግሞ ምን ሆና ታገኟታላችሁ? እመቤት። ኧረ ምስጋና ለስሟ ይሁን በእውነት ድንቅ ነገር ነው። ድንቅ ነገር የትም የሌለ እኮ ነው። አምላኳ ልጇ የሆነላት፣ ልጇም አምላኳ የሆነላት ለአምላክ እኔ በጣም የሚገርመኝ ደግሞ ትናዋ ነው። ስለሷ አስቀድሞ ኢሳይያስ እንዲህ ብሎ ጽፏል። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የጻፈው የኢሳይያስ ትንቢት ተጽፏል። ገና እሷ ሳትወለድ። ከዛ እሷ ተወልዳ አንባቢ ናት። መጽሐፍ ቅዱስ ስታነብ ያንን ትንቢት አገኘችው። ድንግል በድንግልና ጸንሳ በድንግልና ትወልዳለች። ኦ አሁን አስቡ፣ እንዲህ አይነት ጽሁፍ ጋር ብትደርሱ እናንተ ጥሩ ጽሁፍ ጋር ስትደርሱ ወይኔ ምነው እኔ በሆንኩ አትሉ? እንላለን አንልም? እንላለን። በጎ በጎ ለኛ እንላለን፣ እንወዳለን እንደዚያ። እሷ ግን እንደዚህ አላለችም። ምን ነው ከዚያች ሴት አምላኳን በድንግልና ጸንሳ በድንግልና ከምትወልደው ሴት ከዘመኗ ደርሼ የእሷ ሰራተኛ ሆኜ ባገለገልኳት አለች። ቅዱስ ያሬድ ተቀበለና እንዲህ አለ፣ እንዘ አመቱ እሞረሰያ ባርነቱን ስትመኝ እመቤትነቱን ሰጣት አለ። ክብር ምስጋና ለትሑታን አምላክ ይሁን። በእውነት እሷ የተመኘችው ምኑን ነው? በቃ ገረድ ሆኖ ማገልገል፣ የዚያች ብፅዕት ሴት ምን መሆን፣ ሰራተኛ ሆኖ መላላክ ተመኘች። እሱ ግን ምኑን ሰጣት? እመቤትነቱን ዋናውን ሰጣት። አረ ምስጋና በድጋሚ ለአምላክ እናት ይሁን። እንዴት ድንቅ ነገር መሰላችሁ! እግዚአብሔር ምን አይነት ልብ ነው የሚያየው። እግዚአብሔር ትህትናዋን አየ። ትህትናዋን ሁሉ ራስ ወዳድ አይደለችም። አያችሁ፣ ለአገልግሎት፣ ለመታዘዝ፣ ለትህትና የተሰጠች ናት ይህች እናት። ስለዚህ በትክክል እናቱ እንድትሆነው ይሄ ትህትናዋ ማረከው። አያችሁ፣ ቀጸበቶ በትእምርት ጠቀሰችው። በምኗ? በትህትናዋ አለ። ሳበችው፣ አሻተተ፣ መረመረ፣ ፈለገ። ምስራቁንና ምዕራቡን ሰሜኑንና ደቡቡን አሻተተ፣ መረመረ፣ ፈለገ አለ አባ ሕርያቆስ። እንዳንቺ አይነት አላገኘም። ሁሉም እንደ 6 ወር ሕፃን የኔ እያለ ነው የሚያለቅሰው። የኔ ቢሆን እያለ ነው የሚያለቅሰው። እሷ ግን ምን ነው ምን ነው ምን ነው የኔ ይሁን አልልም አለች። እየሰማችሁ ነው? የኔ ይሁን አልልም። በምን እድሌ፣ በየትኛው ብቃቴ እንዴት ይሆናል? እንዴማ እንዴት ይሆናል አለች። በጣም በሚገርም ሁኔታ ያ ይህ እንዴት ይሆንልኛል ብላ የጠየቀችው፣ እፎኑ ይከውነኒ ዝንቱ ብላ የጠየቀችው ጥያቄ የተደመደመው ይኩነኒ በከመ ትቤለኒ በሚል ነው። ይሁንልኝ እስኪ በሉ ይሁንልኝ አለች። እንዲህ እንድትል ያደረጋት አሁን ገብርኤልና ድንግል ማርያም ጥያቄና መልስ ላይ ናቸው። መልአኩ ወደ እርሷ ገብቶ እንዲህ አላት፣ ትጸንሻለሽ አላት። ይህ እንዴት ያለ ሰላምታ ነው? እንበለ ዘርእ እምድር ቶተ ወእንበለ ምእትም ድንግል ፅንሰ፣ ከየት ነው ያገኘው እንዲህ አይነቱ ንግግር ደግሞ ብላ ጠየቀችው፣ መረመረችው። መጨረሻ ላይ ገብርኤል ያሸነፋት ይሁንልኝ እንድትል ያደረጋት ለእግዚአብሔር የሚሳነው ነገር የለም እኮ በሚለው ነው። እስቲ በሉ በቃ በዚህ ድርድር የላትም ድንግል ማርያም። እግዚአብሔር ይችላል በሚለው ጉዳይ ላይ አሜን ነው የምትለው ድንግል ማርያም። ማን ይችላል? ማን ይችላል? በድንግልና ተጸንሶ በድንግልና መወለድ ይችላል። እስቲ ይችላል በሉ በማርያም። ሰማይን ያለ ምሰሶ ያጸና እግዚአብሔር የእኛን ችግር መፍታት ምን ይላል? ይችላል እግዚአብሔር። ያንን ድቅድቅ ጨለማ የገፈፈ እግዚአብሔር የጨለመ ሕይወታችንን ማብራት ይችላል እግዚአብሔር። ክብር ምስጋና ኤልሻዳይ ለሆነው ሁሉን ቻይ ለሆነው ለድንግል ማርያም ልጅ ይሁን። በእውነት ይችላል ሲላት አዎ አምናለሁ ይችላል አለች። ይሄ ምኑ ነው ለእግዚአብሔር? ይሄንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ በኋላም ይሄንን ሰማይ እንደ ሶፍት ተጠቅልሎ ወደ አለመኖር የሚወስድ ያ ኃያል አምላክ ይችላል ይችላል አምናለሁ አለች። በዚህን ጊዜ አካላዊ ቃል በማህፀኗ ተጸነሰ ነው የሚለው። የተወደዳችሁ የእግዚአብሔር ልጆች፣ እኔ በጣም የሚገርመኝ አባ ሕርያቆስ በጣም የተመረጡ ቃላቶችን ፈልቅቆ እየመረጠ ሲመስል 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 ይቆይና በጣም በጥንቃቄ የሚመስለው አንድ ምሳሌ አለ። እሱን ልናገር፣ ትምህርት የለም ለማመጠቅለል። ከመ ንህብ ዘእምቃለ ንባብ ይሉታል ሊቃውንቱ በቅዳሴ ማርያም ላይ። አንቺ ንብ ነሽ ማለት ነው። ምንድን ነሽ? ንብ። ንብ ታውቃላችሁ፣ ብዙ ንብ ነው በአንድ ቀፎ ውስጥ የሚኖረው። ከዛ ሁሉ ንብ ግን ስንት አውራ ነው የሚኖረው? አንድ አውራ ነው የሚኖረው። አንዱ አውራ እነዚያን ሁሉ ሴት ንቦች ዘር እንዲተኩ የሚያደርጋቸው በሩካቤ አይደለም፣ ድምፁን ብቻ በማሰማት ነው። ድምፁን ሲያወጣ ድምፁ በአንድ ጊዜ ለሁሉም መዳረስ ይችላል፣ ሁሉም መስማት ይችላሉ። እነኛ ሴቶች ንቦች ደግሞ የአውራውን ድምፅ ብቻ ሰምተው በጆሯቸው ልክ የአውራውን ድምፅ ሲሰሙ ያለ ሩካቤ ዘር የመተካት አቅም ያገኛሉ። አንቺ ምንድን ነሽ አላት? ንብ ነሽ። ለምን? ንብ ያለ ሩካቤ የአውራውን ድምፅ ብቻ በጆሮዋ ሰምታ ዘር የመተካት አቅም እንደምታገኝ አንቺም ያለ ሩካቤ የመላኩን ብስራት ብቻ በጆሮሽ ሰምተሽ አካላዊ ቃልን ወልደሻልና አንቺ ንብ ነሽ አላት። በእውነት ድንቅ ነው። በእውነት እንዴት አይነት ምስጢር ነው! እንዴት አይነት ምሳሌ ነው! ይሄን ካለ በኋላ አረ ከንብም አንቺ ትበልጫለሽ፣ ሌላ ምሳሌ ስላጣው ነው። ምክንያቱም ንብ ምንም እንኳን ጣፋጭ ማር ቢኖራትም በአንጻሩ ምን አለ? የሚጠዘጥዝ እሾህ አላት። አንቺ ግን እሾህ የሌለሽ ማሩን የሕይወት እንጀራ ክርስቶስን ወልደሽ የሰጠሽልን አማናዊት ንብ ነሽ አንቺ ይሏታል። አዎ እሷ ብቻ የምትጠቀመው ማንም የማይጠቀመው ቃል አለ። ድንግል ማርያም ብቻዋን የምትጠቀመው። አሁን እግዚአብሔር ልጄ ብሎ የሚጠራ ሌላ ሰው አለ? የለም።
በኋላም ጸሎቱ አሁን ጸሎት ስናደርግ ሁላችንም ተሰብስበን ምንድን ነው የምንለው? ምናችን ሆይ፣ ምናችን ሆይ፣ በየት የምትኖር? በሰማይ። እሷ እንደዚህ አይደለም የምትለው። እሷ እንደዚህ ብላ አትጸልይም። ለእሷ ይለያል። አያችሁ፣ እኛ አባታችን ሆይ ስንል እሷ ምን ሆይ? ልጄ ሆይ። አያችሁ ልዩነት። እኛ በየት የምትኖር በሰማይ እንላለን አለ ሊቁ። እንደዚህ አይደለም። እሷ ግን ድንግል አድነነት ርእሳ መንገለ ከርሳ አለ። በሰማይ ያለው በማኅፀኗ አድሯል፣ በእቅፏ ነው ያለው። ስለዚህ በሰማይ ያለው አትልም፣ በእቅፍ ያለው ሆይ እያለች ነው የምታናግረው። አያችሁ፣ አቤት አረ በረከቷ አይደርብን ወላዲተ አምላክ እንዴት ድንቅ ነው። ስለዚህ ይህች እናት አሁን ልብ በሉ፣ ሔዋን ብታገኛት ድንግል ማርያም እናቷ ማናት? ሐና አይደለች? ሐና ብታገኛት ድንግል ማርያምን ምን ብላ የምትጠራት ይመስላችኋል? እናቴ ነው የምትላት። እየሰማችሁ ነው። ይሄን ብቻ ልንገራችሁና ትምህርት ልጨርስ። እስኪ በሉ ለእናቷ በሉ እናት ናት። በማርያም ድገሙት። ይገርማል አይገርምም? ሁሉም እናቶች ለምናቸው ነው እናትነታቸው? ለልጃቸው ነው። እሷ ግን ለምኗ ምንድን ናት? ይገርማል አይገርምም? ለእናቷ እናት መሆኗ ይገርማል አይገርምም? ውይ ይገርማል ካልክማ የባሰ ነገር ልንገር፣ የሚገርም ነገር ልንገርህ። ለእናቷ እናት ናት ስልህ ከገረመህ የባሰ ይግረምህ። ለእናቷ እናት ብቻ ሳትሆን ለፈጣሪዋም እናቱ ናት። ክብር ምስጋና ለፈጣሪ እናት ትሁን። በእውነት ልመናዋ ክብሯ፣ የልጇ ቸርነት፣ የመብርሃን ምልጃና ጸሎት፣ የቅዱሳን ሁሉ ጠባቂነት፣ የመስቀሉ ኃይልና በረከት ከሁላችን ጋር ይሁን። የእናትነት ፍቅሯን በልባችን የውዳሴዋን ጣዕም በአንደበታችን ያውልብን ያሳድርብን። ወስብሐት ለእግዚአብሔር።